ለመሆኑ አንድ ሰው ወደ ቢዝነስ ከመግባቱ በፊት አትራፊነት ላይ ያነጣጠረ የንግድ ዘርፍ ትንታኔ ይባላል። ይሄ industry analysis ሊሰራ የሚችለው እንዴት ነው? እንግዲህ እንደምታውቁት ሁላችንም እንደምንረዳው ሁሉም የንግድ ዘርፍ በተመሳሳይ አትራፊ አይደለም። አንዱ ጥሩ ያተርፋል፣ አንዱ ጥሩ አያተርፍም። እና አንዳንድ የንግድ አይነቶች የትኛውንም ያህል ቢሰራባቸው ቢለፋባቸው እዚህ ግባ የማይባል ትርፍ ሊሰጡ ይችላሉ። አንዳንዶቹ ደግሞ ጥሩ የሆነ ትርፍ ይሰጣሉ። እና እነዚህ ነገሮች እንዴት ነው ብለን የምንመርጣቸው አንድ አምስት አይነት analysis ኦች እንሰራለን። እና እነዚህን analysis ኦች ላይ በመመርኮዝ ትንታኔ ማለት ነው፣ ማለት ማወቅ፣ detail ማወቅ፣ ገበያውን ማወቅ፣ የትኛው አትራፊ ነው የትኛው አትራፊ አይደለም ብለን የምናውቅባቸው የቢዝነስ አይነቶችን ለይተን ካወቅን በኋላ እዛ ቢዝነስ ውስጥ መግባት እንችላለን ወይም ደግሞ ራሳችንን መቆጠብ እንችላለን። እንግዲህ በአጠቃላይ ግን ኢንዱስትሪ ትንታኔ አንጻር ሁሉም የኢንዱስትሪ ዘርፍ አለው፣ የሚተነተንበት አይነት system አለው። ለምሳሌ እስቲ የመጀመሪያ የምንለውን ምን እንለዋለን? የትኛውም ሰው በቀላሉ የሚገባበት፣ ዘው ብሎ የሚገባበት የንግድ አይነት። እንደዚህ አይነት ንግድ አይነቶች አትራፊ ናቸው። በእርግጥ ግን ሰው ይበዛል። አሁን በቃ simply ማንም ሰው ገበያ ውስጥ ሊገባ ይችላል፣ ስራ ሊከፍት ይችላል፣ የሆነ ነገር ሊሰራው ይችላል እና በማንም ሰው ሊሰሩ ይችላሉ ስራዎቹ፣ ማለት ሁሉንም ሰው open ናቸው ማለት ነው። ያ ማለት ደግሞ ገበያ ውስጥ ያለውን ደንበኛ share ያደርጉታል። ገበያ ውስጥ ያለው ደንበኛ ይከፋፈላል እና ደንበኛ ማግኘት አንችልም። ደንበኛ ማግኘት በጣም ፈተና ይሆናል፣ አትራፊ አያደርገንም። ስለዚህ እንደነዚህ አይነቶቹ ብዙ ጊዜ አይመረጡም። ምክንያቱም በቃ ማንም ሊገባባቸው ይችላል እና fragmented industries እንላቸዋለን። እነዚህ fragmented የሆኑ ኢንዱስትሪዎች ብዙውን ጊዜ አይመከሩም። በሁለተኛ ደረጃ የምናየው ደግሞ በትርፋማነታቸው እያበቡ ያሉ፣ በቃ ጥሩ ትርፍ እየሰጡ ያሉ አይነቶች አሉ። እነዚህ ብዙውን ጊዜ የመንግስት የፖሊሲ አቅጣጫም ናቸው። መንግስት ለምሳሌ እንደ agriculture አይነት ነገር ላይ፣ እንደ just manufacturing አይነት ነገር ላይ ለምሳሌ መንግስት በነፃ የሚያስገባቸው፣ ከቀረጥ ነፃ፣ ይሄ subsidy ውስጥ የሆኑ፣ ድጎማ ውስጥ የሆኑ ነገሮችን አይተን አጥንተን እነዚህ ውስጥ መሳተፍ በጣም ይጠበቃል እና ያብባሉ፣ ወዲያውም ትርፍ ይሰጣሉ። ለምሳሌ ከግብር ነፃ ልትሆን ትችላለህ፣ ከቀረጥ ነፃ ልትሆን ትችላለህ፣ ቅድም እንዳልኩት። እና እነዚህን ነገሮች በደንብ ማወቁ እና እንደነዚህ አይነት ነገሮችን ማጥናቱ ጥሩ ነው። አሁን በዚህን ሰዓት ነጋዴዎች በጣም እየተቸገራችሁ ነው እና ምንድነው የምንቸገረው? አይታችሁ ከሆነ እንደ ድሮ ትርፍ የለም፣ እንደ ድሮ ደንበኛ የለም፣ እንደ ድሮ ውጪ ጥሩ ብር የለም። እና እነዚህን ነገሮች ትግል ይፈልጋል አሁን እና ወጪዎችም ይበዙባቸዋል። እነዚህን emerging industries ብለን እንጠራቸዋለን። እነዚህ ጥሩ ናቸው። በሶስተኛ ደረጃ ግን የተረጋጋ አትራፊ ያሉባቸው የንግድ ዘርፎች አሉ፣ የተረጋጉ። እነዚህ ትላልቅ ድርጅቶች ናቸው፣ በቀላሉ የተገነቡ አይደሉም። የሆነ ሰዓት አልፍተዋል። አሁን ግን በጣም ጥሩ ትርፍ እየሰጡ ናቸው። የተረጋጋ አይነት አመዛኙ ቋሚ የሚመስል ነገርም ትርፋማነት ያለባቸው ናቸው እና በዚህ መልኩ ውስጥ በአሁኑ ወቅት ያሉት ጥሩ ጥሩዎች አሉ። ለምሳሌ እንደ real estate አይነቶች፣ የግል ትምህርት ቤት አይነት ነገሮች፣ እነዚህ ትላልቅ ድርጅቶችም ናቸው። እነዚህ በቀላሉ የሚገነቡ አይደሉም።